የችግርን source ወደ ታች ማየት እስካልቻለ ድረስ ማህበረሰብ አይሸጋገርም።
በደንብ ነው የማየው። ያየሁትን ለማድረግም የሚከለክለኝ ኃይል የለም።
አብይን 7 ሜትር ብትቆፍር ቆፍረህ ብትቀብረው ራሱ ተነስቶ 14 ሜትር ይወነጨፋልና።
የዶክተር አብይ የአሸናፊነት ሚስጥር ከራሱ አንደበት። ዶክተር አብይ በቃ ወደቀ፣ አለቀለት፣ ጉዱ ፈላ ያልንባቸው በርካታ ፈተናዎችን ተሻግሯል። በቃ ያሁኑ የመከራ ዝናብ ጎርፍ ሆኖ ሊጠርገው ነው፣ አለቀለት ያልንባቸውን ጊዜያት በሚደንቅ መልኩ ተሻግሮ ተመልክተናል። ንስርነትና አብያዊነት፣ አብራችሁን ቆዩ። አብይ አህመድ አሊ በመጋቢት ወር ማጋመሻ በ2010 ዓመተ ምህረት ወደ 4 ኪሎ እልፍኝ እግሩ ሲረግጥ ሀገር በቋፍ ሆና ሕዝብ ለመበተን በሚያበቃው ችግሮች ተተብትቦ የሀገር የደረት ኪስ ቤሳ ቤስቲኒ ሳይቀር ተራቁቶ ተዘርፎ ለሰራተኞች የሚከፈል ደሞዝ እንኳ ባልነበረበት ሁኔታ ላይ ነበር ተዘበራርቆ ተበታትኖ የጠበቀው። የችግር ጉልላት፣ የመከራ ተራራ አንድ በምድር ገና 4 አስርት ዓመታትን ብቻ ለኖረው ለጋው ሰው ነበር የተቸረው። የአዛውንቶቹን ስህተቶች፣ የታላላቆቹን ያላዋቂነት ውጤቶች ብቻውን እንዲገፋ ተበየነበት። ብዙ ፈተናዎች ቢኖሩም መከራ ተቆልሎ ቢጠብቀውም ሰውየው ግን ልቡ አልደነገጥም። ያውቀዋል፣ የመከራውን ዝናብ ይረዳዋል። የነበረበትን ፈተና ጠንቅቆ ጠንቅቆ ያውቀዋል። አንዳንዶቹ ከጠበቃቸው በእጅጉ የሚልቁ ካሰባቸው የሰፉ መከራዎች ቢሆኑም ከፋሲል ግንብ እስከ መቀሌ ሰማዕታት ሐውልት፣ ከጋምቤላ እስከ አምቦ፣ ከአምቦ እስከ ደሴ፣ ከዲሲ እስከ ዩኤኢ የቀረው የሌለ እስኪመስል ድረስ እየተሽከረከረ የመከራ ትብታቦችን ይፈታ፣ የሴራ ክምሮችን ይንድ ያዘ። ከዕድሜ ጠገቡ ችግር ፊት ለፊት የቆመው ወጣቱ መሪ ዓለም ባንዴ ዓይኑን እሱ ላይ እንዲያደርግ የሚያረጉ ሥራዎችን ሠራ። ለመስራት አይደለም ችለን በመጠኑ እንኳን መተረክ፣ መዘከር፣ መግለጥ ያልቻልናቸውን ውጤቶችም አመጣ። አብሮ ግን ችግሩም እየተተበተበ በሰውየው ላይ በአደባባይ የመግደል ሙከራ እስከ ማድረግ ተደረሰ። በየአቅጣጫው የሞት ድግስ፣ በየቦታው የመፈናቀል ዜና በእጅጉ በረከተ። ብቻ ዕድሜ የጠገቡ የተንኮል ማቀፊያዎች የሰውየውን ዕድሜ ለማሳጠር ብዙ ሴራዎችን ፈለፈሉ።
እኛ ገና በልጅነታችን በወጣትነታችን የበለጠ ትልልቅ ለውጦች ፈልገን የራሳችንን አባቶች እናቶች የፈተን ሰዎች ካረጀንም በኋላ እኛ አዲሱ ትውልድ ከኛ የበለጠ ማሰብ አይችልም ብለን መገመት እጅግ በጣም ኋላ ቀር ይሆናል። እኛ በምናስበው መንገድ ነው መሄድ ያለበት ሁሉ ነገር ወደሚል።
ምን ነካው መንገዱ? አንዴ ስሙኝማ፣ መንገዱ ምን ነካው እኔን የጠመደ፣ ርቄ እንዳልጓዝ እግሬን የጠመደ፣ ጥርጊያ ነው መንገዱ ምቹ እየተባለ እኔ ስሄድበት እሾህ በቀለ። ቁልቁል ነው አይደክምም ሲባልለት ከርሞ እኔ መድረሴን ሲያውቅ ዳገት ሆነ ደግሞ ብሎ ሰውየው ራሱ በርካብና መንበር መጽሐፉ እንደገጠመው ብዙ ቁልቁለቶች አብያዊውን የመሮጥ ብቃት ፍራቻ ራሳቸውን ወደ ዳገትነት ቀየሩ፣ ወደ መከራነት ለወጡ። አንዳንዶች ዶክተር አብይ መምራት አልቻለም ሲሉም ተደመጡ።
መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ።
በለውጡ ጀልባ ላይ የተሳፈሩ በርካቶች በማዕበልና በወጀቡ መሃል ላይ ጀልባዋን ሚዛኗን ጠብቆ ይዞ ከመጓዝ ይልቅ ራሳቸውን ለማዳን ዘለው ወረዱ። ከመውረዳቸው በላይ ግን የማዕበሉ አጋዥ የወጀቡ ተባባሪ ሆነው ጀልባዋን ከነ ካፒቴኗ ለማስመጥ ትግል መጀመራቸው ነገሩን አከበደው። በቃ ይሄ ሰው አበቃለት። አሁን ሰሞኑን ነው ከቤተ መንግሥት የሚያባርሩት። አለቀለት አስባሉን። እንዴት እንደሆነ ሳናውቅ ሌሎች እየፎከሩ እሱ እየዘረረ፣ ሌሎች እየደነፉ እሱ እያሸነፈ፣ ሌሎች ዶፍ ሆነው እየዘነቡ እሱ ግን ጠብታው እንኳ ሳይነካው ሲቀር ስናይ ለዳግም ግምት ተዳርገን ቁጭ አልን።
አብይን 7 ሜትር ብትቆፍር ቆፍረህ ብትቀብረው ራሱ ተነስቶ 14 ሜትር ይወነጨፋልና የታወቀ ባህሪው ስለሆነ ይህን አለመገመት ራሱ ነው ያልችልም የነበረውና።
ነገሩ ለካ ሌላ ነው። የአሸናፊነቱ ምስጢር ለካ ወዲህ ኖሯል። ስሙት እስቲ ከራሱ አንደበት።
ንስር አሞራ በሰማይ ካሉ አዕዋፋት ሁሉ የተለየ ባህሪው ዝናብ ሲመጣ ሁሉም የአዕዋፋት ዘር መጠለያ ይፈልጋሉ፣ ይደበቃሉ። ንስር አሞራ ዝናብ ሲያይ ከዳመና ጥሶ ያልፋል። የዝናብን source ወደ ታች ነው የሚያየው። የችግርን source ወደ ታች ማየት እስካልቻለ ድረስ ማህበረሰብ አይሸጋገርም። ማንኛውም ችግር ሲነሳ ከችግሩ በላይ ሆነን ወደ ታች ችግሩን ማየት እንደሚያልፍ ማወቅ።
ራዕይ ያለኝ ግን እንደ ንስር ነኝ። በደንብ ነው የማየው። ያየሁትን ለማድረግም የሚከለክለኝ ኃይል የለም። በከፍተኛ ፍጥነት እና ትጋት ማድረግ እችላለሁ። አንዳንዴ የሚያስፈራራ ነገር፣ የሚከበድ ነገር በጣም ብዙ ሊሆን ይችላል። ስናየው፣ በአይን ስናየው የማናቸንፈው መስሎ ልንፈራ እንችላለን። ነገር ግን በውስጣችን ያለው ትልቁ ተራራ size ኡን ሳይንድ የቆመ እንደሆነ ምንም ነገር ይፈራል። Deter ማድረግ እንችላለን። ያ እንዲሆን truth ጋር መስማማት ያስፈልጋል።
በሴራ ደመና ዝናብ ሲያዘንቡበት፣ በተንኮል ደመና ችግር ሲያጎርፉበት፣ አብይ አልወደቀም፣ እሱ አይበሰብስም፣ ምንድነው ሚስጥሩ? ረጠብ አላለም፣ ምንድነው ነገሩ? ሲሉ ለነበሩ ከሴራው ከመከራው ሁሉ አብይ ያሸነፈው በንስርነት ክንፍ ከደመናው በላይ እየበረረ ነው በሏቸው በሏቸው። አዎን ለካ አይሻገርም ያልናቸውን ሺህ መከራዎች የተሻገረው አበቃለት ባልንበት ሰዓት ድሎችን ያስመዘገበውና እኛ አክብደን ካየናቸው መከራዎች በላይ እየበረረ ኖሯል። አብይነት ንስርነት ነው። አብይነት ሴራ ጎትጓቹን፣ ጦርነት አጥማጁን አስቀድሞ መለመን፣ እምቢ ሲልህ ደግሞ
ሽማግሌም ልከህ መልሰሻል ከበር ኖር የሌለው ቤትሽ ትልቅ አይከበር
ብለህ ከነሱ በላይ በመብረር በድል መመለስ ነው። ንገሩኝ እስቲ የቱ ዝናብ ነው እስካሁን የቀጠለው? የቱ ጎርፍስ ዛሬ ድረስ መኖር ቻለ? ሁሉም የሉም። ሁሉም የአንድ ሰሞን አጀንዳ ከመሆን የዘለለ ያተረፉትም የቀረላቸውም ድል የለም። ንስሩና ንስርነትን የመረጠው አብይ ግን ዛሬም የችግሮቹን ምንጮች ወደ ታች እያየ፣ ዛሬም በድል እየተጓዘ፣ ዛሬም በከፍታው አለ። ሀገሬም በንስርነት መርህ በንስርነት ከፍታ ክንፎቿን እያደሰች መቀጠሏ አልቀረም። ቢሆንም ግን በከፍታችን ልክ ፈተናችንም እየበረታ መቀጠሉ አይቀርም። ለምን ፈተናዎቹ በዙ? ትንሾቹን ድል አድርገን ከትልቆቹ ጋር ምን አጋጨን የምትሉ ካላችሁ ግን ገጣሚው እንዳለው ይህችን አስቡ። ወርቅን አሰለፉት ከነመዳብ ተራ፣ አንድ ሰፈር ውሎ አንድ ላይ ተጠራ። ንስርም እንደ ዶሮ ተቆጠረ አሉ፣ እታች ወርዶ ቢውል ቢገኝ አላመሉ።
ዳሩ መች ይቀራል አንድ ቀን ፈተና፣ ወርቅ በቶን እሳት ንስር በደመና።
ለማንኛውም ከፍ ስንል challenge ኦች አሉ። ወደ ኋላ ማፈግፈግ አያስፈልግም።
ከፍታችን እንደ ንስር በደመና፣ ስናሸንፍ እንደ አብይ በጥሞና ሀገሬ ትቀጥላለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።